አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ እና የምወዳችሁ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ። ተመልሼ መጥቻለሁ በአዲስ ቪዲዮ። በመጀመሪያ like፣ share አድርጉልኝ። ለምታደርጉልኝ ምስጋና ከልብ ነው። እና እንዴት እንዴት ናችሁ? እንዴት ይዟችኋል? ሙቀት እንዴት ነበረ? ይህን ሰሞን በጣም ሙቀት እየበዛ ነው። 48 47 እየዋለ ነው እና እንዴት ናችሁ? እንግዲህ ዛሬ በአዲስ ቪዲዮ የመጣሁበት ይሄ ሰውዬ እፎይ የተባለ ጅላንፎ ጅላጅል የክርስትናን ሃይማኖት የማይወክል ዝም ብሎ አንድ ጠርሙስ አረቄ ገልብጦ ይመጣል። ሰዎችን ከሰዎች ማባላት፣ ሰዎችን ከሰዎች ማጋጨት ነው ስራው። እና ምን አለ፣ እንደዚህ አንዳንድ ተጽዕኖ ፈጣሪ እህቶቻችንን ሚዲያ ላይ ብዙ ነገር ሲሰሩ ሲያይ ሰውየው አይኑ ደም ለበሰና እንግዲህ እውነቱንም ይሁን ውሸቱንም የእናንተ የራቁት ቪዲዮ አለኝ። ሰው ቆይ ትልቅ ሰው የሃይማኖት አስተማሪ ሃይማኖት ላይ ትልቅን ሃይማኖት የሚያስተምር ሰው እንዴት ስለ ራቁት ቪዲዮ ያወራል? የራቁት የእናንተ የራቁት ቪዲዮ የሃይማኖት ሰው እኮ የራቁት ቪዲዮ ቀርቶ የተገለጠች ሴት አያይም አያይም እኮ ማለት ይሄ ማለት ሃይማኖትህንም እንትን እያልከው ነው፣ እያወረድከው ነው። በዛው እንትን ማለት ነው። ሃይማኖትህንም እያወረድክ ነው። አንድ ሰው አይደለም ከእስልምና ሃይማኖት በፊት የተለቀቀ ቪዲዮ ምንም ይሁን ምንም ስህተት ሰርቶ እንኳን ከስህተቱ ከተመለሰ ያ ሰው እኛ ወንድማችን ነው። አዲስ ማለት ደግሞ በጣም ቆንጆ፣ በጣም ጠንካራ፣ በጣም ተጽዕኖ ፈጣሪ ልጅ ናት። በዚሁ አጋጣሚ አዲስ እህቴ አይደለም ከእስልምና በፊት ምንም ይሁን ምንም እውነትም ይሁን ውሸት እኔ አላቅም። በነገራችን ላይ እውነት ይዞትም ይሁን አላቅም። ግን ይሄ አሁን አንዳንድ ሰዎች ማለት ነው ከእስልምና በፊት ወይንም እስክታ ሲወርዱ ወይንም ሲጨፍሩ ወይንም የሆነ ነገር ሲያደርጉ የተቀረጠ ቪዲዮ አለ። በነገራችን ላይ የካሜራ አንደኛው በሽታው ይሄ ነው። ይሄ ሚዲያ ላይ የሚለቀቅ ነገር ማለት ነው። አንዳንድ ሰዎች በፊት የሰሩትን ነገር የሆነ ነገር ወይንም መርቅነው የሚሆን ደስ ብሏቸው የሚሆን የሆነ ነገር ቪዲዮ ይለቁታል። ከዛ በኋላ አንዳንድ መጥፎ ሰዎች አውርደው ለብዙ ጊዜ ለሰዎች ማሸማቀቂያ የማድረግ እንትን አላቸው ማለት ነው። እና ከእስልምና በፊት የሆነ ነገር ምክንያቱም ምንም ማለት አይደለም ከእስልምና በፊት ዛሬ እንኳን የሰው ልጅ ይሳሳታል አለን አይደል? እንዴት በእስልምና ተወልደን አድገን ስንቶቻችንን ዛሬ አልሐምዱሊላህ ወላሂ እያለ ስንቱ ላይ ነው ስንቱ ነው ዝም ብሎ ከእስልምና የማይጠበቅ እንትን የሚሰሩት። አንቺስ ድሮ የሰራሽው ነው፣ በሌላ ሃይማኖት የሰራሽው ነው። ዛሬ እንደዚህ አንቺን ተጽዕኖ ፈጥረሽባቸዋል ማለት ነው። በነገራችን ላይ በቃ አንቺን እንደዚህ ለማድረግ ለማሸማቀቅ ካለሽበት ቦታ ለመመለስ የሚሰራ ስራ ነው። አላህ ብዙ ጽናቱን ይስጥሽ። በዙ አጋጣሚ እንወድሻለን። እኛ ምንም ይሁን ምንም ምናችን አይደለም ያ እኛ ወደ እስልምና ላኢላሀ ኢለላህ ሙሐመድ ረሱሉላህ ብለሽ ከመጣሽበት ሰዓት ጀምረሽ ሙስሊም እህታችን ናት። አሁንም እንወዳታለን፣ አሁንም እንወድሻለን። ሌሎችም የሆነ ሰው አንድ ሰው በሆነ የሆነ በፊት ስህተትህ ሊያሸማቅቅህ የሆነ ነገር ሊያደርግህ ቢሞክር በዚህ ሰምታችሁ በዚህ አፍሱት። የሰው ልጅ ዛሬ ባለበት ነው የሚገመተው፣ ዛሬ ላይ ባለበት በቆመበት ነው የሚታሰበው እንጂ የድሮ ማንነት አንዳንድ ሰዎች አሉ። በቃ የሆነ የሰው ልጅ በቃ የሆነ ነገር በልጦ ሲሄድ የሆነ ነገር እልፍ ብሎ ሲሄድ መልሰው ወደዛው መመለስ የሚፈልጉ ማለት ነው። መልሰው እዛው ላይ እንዲሆንላቸው የሚፈልጉ የሆነ የድሮ ታሪክ እያነሱ እንደዚህ ነበርክ፣ አንተ እንደዚህ ነበርክ፣ አንተ እንደዚህ ነበርክ። በወንዶችም አለ። ወንዶች አሁን ለምሳሌ ብዙ የሆነ ጥሩ ኑሮ ወይንም ጥሩ life ወይንም ዲኑን ተምሮ ቃል አላህ ቃል ረሱል ማስተማር ሲጀምር እንደዚህ አታርጉ እንደዚህ አታርጉ ሲል አንተ ድሮ እንደዚህ ታደርግ ነበር፣ አንተ እንደዚህ ድሮ ጫት ትቅም ነበር፣ አንተ ትጠጣ ነበር። ያ ያለፈ ህይወት ነው። ዛሬ ላይ እናንተ አላችሁበት ያንን ከዛ ነገር ለመውጣት መሞከር ነው። ከዛ ነገር አልፎ ጥሩ ላይ ኑሮ ላይ ለመኖር መሞከር ነው እንጂ ያለፈ ስህተት አሁንም እየተፈለገ አሁንም እንደዚህ እየተደረገ ይሄ ምንም እንትን የሚል ምንም አይደለም። እኔ ባለፈው ነገር ምንም አሁንም ባለሁበት ነገር ነው።
መገመትም ምንትን ማለትም የምፈልገው እንጂ። እና እህቴ ጀግና ነሽ። ተገቢ መልስ ነው የመለስሽለት፣ ተገቢ ነገር ነው የነገርሽው። ሰውየው ግን በዚህ ሁኔታ ሌላም እንትን እያለ ባይል የራሱን ሃይማኖት ነው እንትን እያለ ያለው። ሀታ ክርስቲያኖች ራሱ ይህን ሰውዬ ወዲያ እንትን ማለት አለባቸው። እኔ እንጃ፣ እኔ ክርስቲያኖች ራሱ ምኑን አስተምሮላቸው ነው? እንዲሁም ምንም ያስተምረው አለ ማለት ስንት የክርስቲያን አስተማሪ አለ፣ ስንት በስነ ምግባር የተሞላ በእንትን አለ። ይሄ ዝም ብሎ በነገራችን ላይ የሆነ አንዳንድ ሰው እንትን ሲለው እንትን የሚላለ እና ለማንኛውም ውድ ቤተሰቦቼ ሀገራችንን ሰላም አላህ ያድርግልን። ሁላችንንም ለዲናችን፣ ለሀገራችን፣ ለሕዝባችን ዱዓ እናድርግ እና በእንደዚህ አይነት ነገር ሰዎችን ለማሸማቀቅ፣ ሰዎችን ካሉበት ነገር ለመመለስ የሚሞከር ነገር አይሳካልህም። አይደለም በራቁት ቪዲዮ፣ አይደለም በእንትን ቪዲዮ፣ አይደለም በእንትን ቪዲዮ። የሰው ልጅ ላመነበት ነገር ወደኋላ አይልም። አላህ የፊተኛውን ወንጀል ሁሉ ምሯቸዋል፣ ይቅር ብሏቸዋል። ያለፈውን ወንጀል አላህ ይምራል። ከእስልምና በፊት ምንም ይሁን ምንም ልክ እንደ ሕፃን ልጅ ሆነው ነው የሚሆኑት እስልምናን ሲቀበሉ። እና በሰለምቴዎች አይደለም እንትን ሊል እኔ ራሱ በጣም ነው የምቀናው በዲናቸው ባላቸው ጥንካሬ፣ ያላቸው ሞራል፣ ያላቸው ሶቅሶቃነት ለማወቅ ብዙ የማያውቁ።